ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትና አለቃቀቅን በተመለከተ ኢትዮጵያ፣ ግብጽና ሱዳን የጋራ ስምምነት ላይ እንዲደርሱ በአሜሪካ ታዛቢነት የተጀመረው ውይይት ግቡን እንዲመታ ከማድረግ ይልቅ ኢትዮጵያ ፈራሚ ያልሆነችበትን የቅኝ ግዛት ስምምነት እንድትቀበል ለማድረግ ግብጽ ግፊት እያደረገች ነው ተባለ። በዚህ የግብጽ መንግስት ያልተገባ አካሄድ ምክንያት ባለፈው ሳምንት መጀመሪያ ላይ በግብጽ ከተማ ለ2 ቀናት የተካሄደው የሶስቱ አገሮች ውይይት ስምምነት ሳይደረስበት ያለመግባባት መጠናቀቁን ለጉዳዩ ቅርበት ያላቸው የኢትዮጵያ መንግስት ኃላፊዎች ለሪፖርተር ገልጸዋል። ተቋርጦ የነበረው የሶስቱ ሀገሮች ውይይት በአሜሪካ መንግስትና በዓለም ባንክ ታዛቢነት ከሳምንታት በፊት በአዲስ አበባ ይጀመር የነበረው የውይይት መንፈስ ከዚህ ቀደም ከነበሩት ሁሉ እጅግ አዎንታዊ የነበረና በበርካታ መሰረታዊ ጉዳዮች ላይም ስምምነት የተደረሰበት እንደነበር የሚገልጹት ኃላፊዎቹ፣ ባለፈው ሳምንት በካይሮ በቀጠለው ውይይት ወቅት ግን ግብጽ ወደ ቀድሞ አቋሟ በመመለስ የውይይቱን መንፈስ ያደፈረሰችበት እንደነበር አመልክተዋል። ውይይቱ ያለ ስምምነት ቢጠናቀቅም ከሳምንታት በኋላ ሌላ ዙር ውይይት በሱዳን እንደሚቀጥል ገልጸዋል። ይህ በእንዲህ እንዳለ የአረብ ሀገሮች ፓርላማ ህብረት ለኢትዮጵያ ፓርላማ የኢትዮጵያ መንግስት የግብፅን ታሪካዊ የውሃ ድርሻ ሊያከብር ይገባል በማለት ያወጣውን የውሳኔ ሀሳብ የሚገልጽ ደብዳቤ በማውገዝ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የምላሽ ደብዳቤ መላካቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። በአሁኑ ወቅት በሀገሪቱ እየተፈጠረ ያለው የሰው ሕይወት መጥፋት፣ የንብረት ውድመት፣ የሰዎች መፈናቀል፣ የአካል መጉደልና የመሳሰሉት የሰብአዊ መብት ችግሮች የፖለቲካ ቀውስ ውጤት መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ አስታወቁ። ኮሚሽነሩ ህዳር 30 ቀን 2012 ዓ.ም ወጣትነት ለሰላምና ለሰብአዊ መብቶች በሚል መሪ ቃል የሚከበረውን ዓለም አቀፍ የሰብአዊ መብቶች ቀንን አስመልክተው ከሌሎች በሰብአዊ መብቶች ጉዳይ ላይ ከሚሰሩ ተቋማት ጋር በጋራ ጋዜጣዊ መግለጫ ሰጥተዋል። ዋና ኮሚሽነሩ በመግለጫው ወቅት ኮሚሽኑ ከሰብአዊ መብት መከበር ጋር እየሰራው ስለሚገኝ የማሻሻያ ስራዎች፣ ስለ ወቅታዊ የሰብአዊ መብቶች ሁኔታ እንዲሁም በበዓሉ አከባበር ላይ ማብራሪያ ሰጥተዋል። በዚህም መሰረት በአገሪቱ የሰብአዊ መብቶች ችግር በዋነኛነት ከፖለቲካ ቀውስ ጋር የሚገናኙ እንደሆነ በመግለጽ ችግሩን ከስሩ ለመፍታት የሚያስፈልገው ፖለቲካዊ መፍትሄ ነው። ከዚህ አንጻርም ሀሳቦችን እያስተላለፍን ነው ብለዋል። የተለያዩ የሰብአዊ መብት ጥሰቶች የፈጸሙና ጥፋተኛ የሆኑ ወገኖች ተጠያቂ እንዲሆኑ መስራት እንደሚገባ በመግለጽ ይህም መሰረታዊ ስራ መሆኑን አስረድተዋል። እስካሁን ግን ተግባሩ በሚገባው ልክ እንዳልተፈጸመ በመግለጽ ከዚህ አንጻር እርምጃዎቻችን አጥጋቢ አይደሉም፣ ተጠያቂነትን ከማረጋገጥ አንጻር ብዙ መስራት ይጠበቅብናል በማለት አጽንኦት ሰጥተው ተናግረዋል። ህዳር 30 ቀን 2012 ዓ.ም ለ71ኛ ጊዜ ዓለም አቀፍ የሰብአዊ መብቶች ቀን የሚከበረው ዓለም አቀፍ ሁለንተናዊ የሰብአዊ መብቶች መግለጫ የጸደቀበትን ቀን ለመዘከር ነው። ዘገባው የነአምን አሸናፊ ነው። አፍሪካ ህብረትን የተካው የቀድሞውን የአፍሪካ አንድነት ድርጅትን ለመመስረት በጥድፊያ የተገነባውና ለአፍሪካ ኢኮኖሚክ ኮሚሽን ዋና አዳራሽ ሆኖ ሲያገለግል የቆየው የአፍሪካ አዳራሽ በቅርስነት እንዲጠበቅ የሚያስችለው መሰረታዊ ጥገና እንዲደረግለት 56.9 ሚሊዮን ዶላር በጀት እንደተያዘለትና እድሳቱን በ2 ዓመታት ውስጥ ተጠናቆ ለህዝብ ክፍት እንደሚደረግ ተገለጸ። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ዶክተር ቬራ ሶንግዌ እንዲሁም ከአዲስ አበባ ከተማ የመሬት ልማትና ማኔጅመንት ኤጀንሲ ጋር በተፈራረሙት ስምምነት መሰረት ከአፍሪካ አዳራሽ እድሳት ጋር አብሮ ለሚሄድ የማስፋፊያ ስራ 3100 ካሬ ሜትር ቦታ ተለግሷል። ከ2 ዓመታት በኋላ መሰረታዊ የጥገና ስራው እንደሚጠናቀቅ የሚጠበቀውና አፍሪካ አዳራሽ በመባል የሚታወቀው ታሪካዊው ህንፃ በቀዳማዊ ኃይለሥላሴ ዘመን የአፍሪካ አንድነት ድርጅትን መስራች ጉባኤ እንዲያስተናግድ የተገነባ ነው። አርብ ህዳር 26 ቀን 2012 ዓ.ም በአፍሪካ አዳራሽ ውስጥ በተካሄደው የስምምነት ስነ ስርዓት ወቅት አቶ ገዱ እንዳስታወቁት 32 የአፍሪካ መሪዎች በተገኙበት የአፍሪካ አንድነት ድርጅትን ለመመስረት ያስቻለው ስምምነት ተፈርሞ ድርጅቱም በይፋ ተመስርቷል። በአሁኑ ወቅት በኢትዮጵያ ብቻም ሳይሆን በአፍሪካ ታሪካዊ ከሚሰኙ ቅርሶች አንዱ ነው ያሉት የእድሳት ስራውና በዋና ኃላፊነት የሚመሩት ሚስተር አንቶኒዮ ባዮ ሲሆኑ ዘመናዊ ቴክኖሎጂዎችን በማካተትና ሕዝብ እንዲጎበኘው ለማድረግ የሚያስችሉ ተጨማሪ ግንባታዎች እንደሚካተቱበት አብራርተዋል። ዘገባው የብርሃኑ ፈቃደ ነው። ሰኔ 15 ቀን 2011 ዓ.ም በባህር ዳርና በአዲስ አበባ ከተሞች በተፈጸመው የመንግስትና የወታደራዊ ከፍተኛ ባለስልጣናት ግድያ ሳቢያ መንግስት በኦሮሚያ ክልል፣ በአዲስ አበባ ከተማና በቤኒሻንጉል ጉሙዝ ክልል በፓርቲው አመራሮችና በአባላቱ ላይ የግፍና የገፍ እስር መፈጸሙን የአማራ ብሔራዊ ንቅናቄ አብን አስታወቀ። አብን ያላግባብ ታስረዋል ያላቸውን አመራሩንና አባላቱን በአስቸኳይ ይፈቱ በማለት ረቡዕ ህዳር 24 ቀን 2012 ዓ.ም በዋና ጽሕፈት ቤቱ መንግስት በፖለቲካ አመለካከታቸው ብቻ ያሰራቸውን የአማራ ብሔራዊ ንቅናቄ ከፍተኛ አመራሮችና አባላትን በአስቸኳይ ይፍታ በሚል ርዕስ በሰጠው ጋዜጣዊ መግለጫ ነው። የታሰሩት የአማራዎች ከግድያ ጋር የሚያገናኛቸው ነገር አለመኖሩ ብቻ ሳይሆን በእስር ላይ በቆዩበት ጊዜ ሁሉ ከግድያው ጋር በተያያዘ አንድም ጥያቄ ተጠይቀው አያውቁም በማለት የሰኔ 15ቱን ግድያ ተከትሎ በአመራሮቹና በአባላቱ ላይ የተፈጸመው እስር ፖለቲካዊ እንደሆነ ገልጿል። በአመራሮቹና በአባላቱ ላይ የተወሰነው የእስር እርምጃ ከዚህ ቀደም በጠቅላይ ሚኒስትር ዶክተር አብይ አህመድ የተገነባውን ሳናጣራ አናስርም የሚለውን ቃል የሚጥስ ከመሆኑም በላይ የአማራን ሕዝብ በተመለከተ የጠቅላይ ሚኒስትሩ መንግስትም የቀድሞ የህወሓት መንገድ ይዞ ለመቀጠል ያለው ፍላጎት በተግባር ያረጋገጠበት ሆኖ አግኝተነዋል ሲሉ የፓርቲው ሊቀመንበር ዶክተር ደሳለኝ ጫኔ አስረድተዋል። ድርጊቱ እንደተፈጸመ የተሳተፉ ግለሰቦችና ቡድኖች በሕግ እንዲጠየቁ መግለጫ ማውጣቱን ያስታወሰው ፓርቲው አሁንም መንግስት ትክክለኛ የወንጀሉን ፈጻሚዎች ለፍርድ በማቅረብ የሚጠበቅበትን ኃላፊነት በሚገባ በመወጣት የሟች ቤተሰቦችና መላው የአማራ ሕዝብ ፍትህ ያግኝ ሲል አብን አሳስቧል። የታሰሩት የፓርቲው አመራሮች አባላትን መንግስት ያለምንም ቅድመ ሁኔታ በአስቸኳይ እንዲፈታ ከመጠየቅ ባሻገር ንቅናቄያችን በከፍተኛ ብስለትና የኃላፊነት ስሜት ጉዳዩን ይዞ መቆየቱን እያስታወስን መንግስት ኃላፊነቱን ባለመወጣቱና ህገወጥ መንገድን በመከተሉ ለተፈጠረውና ለሚፈጠረው ሁሉ ኃላፊነት የሚወስድ መሆኑን እንገልጻለን በማለት አብን ማሳሰቢያ አዘል መልእክት ማስተላለፉን ከነአምን አሸናፊ ዘገባ ለመረዳት ተችሏል። ሁለት የውጭ ሀገር ዜግነት ያላቸው ሰዎች ከ28.3 ሚሊዮን ብር በላይ የሚገመት አደንዛዥ እጽ በቦሌ ዓለም አቀፍ ኤርፖርት በኩል ለማሳለፍ ሲሞክሩ ረቡዕ ህዳር 24 ቀን 2012 ዓ.ም በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታወቀ። በጉምሩክ ኢንተለጀንስ እና በብሔራዊ መረጃና ደህንነት አገልግሎት ሰራተኞች የተያዙ ተጠርጣሪዎች የደቡብ አፍሪካና የአዘርባይጃን ዜግነት ያላቸው ግለሰቦች ናቸው ተብሏል። ደቡብ አፍሪካዊቷ ሞዛምቢክ ግላዲየስ ቦዛ 4.4 ኪሎ ግራም ኮኬን ተገኝቶባታል። ከደቡብ አፍሪካ በመነሳት ወደ ህንድ ደልሂ በማጓጓዝ ላይ ሳለች ቦሌ ዓለም አቀፍ ኤርፖርት በቁጥጥር ስር መዋሏ ተገልጿል። የአዘርባይጃን ዜግነት ያላት ሁለተኛዋ ተጠርጣሪ አንቲቃ ሱማይማን ቂዚ ደግሞ 4 ኪሎ ግራም ኮኬን እንደተገኘባት ታውቋል። የአዘርባይጃን ፓስፖርት የያዘችው ቂዚ ረቡዕ ዕለት ጠዋት ከሞስኮ አዲስ አበባ መግባቷን ሆቴል አርፋ ተመልሳ ወደ ባንኮክ ልትሄድ ስትል ከነኮኬኑ በቁጥጥር ስር መዋሏ ሪፖርት ተደርጓል። ባለፉት 3 ወራት አደገኛና አደንዛዥ እጾችን በኢትዮጵያ ሲያዘዋውሩ የተገኙ 24 የውጭ ሀገር ዜጎች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ማስታወቁ የሚታወስ ነው። ከዚህ በተጨማሪ ኮሚሽኑ በመጀመሪያው ሩብ ዓመት ሻሸመኔ አካባቢ ባካሄደው ዘመቻ በተሽከርካሪ ሊጓዝ የነበረ 595 ኩንታል በ135 ሄክታር መሬት ላይ የተበቀለ ካናቢስ እንዲወገድ አድርጓል። በዚህ ህገወጥ ተግባር የተሰማሩ ግለሰቦች አርሶ አደሮች እህል አምርተው ከሚያገኙት የተሻለ ገንዘብ እንደሚያገኙ በመስበክ እንደሚስቧቸው መግለጹን የሻሂዳ ሁሴን ዘገባ አመልክቷል። በአዲስ አበባ ለልማት ታጥረው በቆዩ ቦታዎች ካናቢስ በቅሎ መገኘቱንም መዘገባችን አይዘነጋም። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።